ልጄን አሳክሙልኝ፣ ቀሪ ዘመኔን በሙሉ አገለግላለሁ ብዬ ጠየቅኳቸው። ብርም ቀረበ። ትንሿ ልጅ ስጭኝና ልጄ ብለሽ እንዳትጠይቅኝ አለችኝ ሴትዮዋ። በቃ በእሷ ምክንያት ነው ተነስቶ ፖሊስነት ገባ። ከቤት ከወጣ አመት ሆኖ የምለብሳቸውን ቀሚሶችን ሸጬ በ30 40 ብር አምጥቼ ወዲያውኑ ለእሷ ወተት ለልጆቹ።
ቢመቻችልሽ አንቺ ስራ ምን መስራት ትችያለሽ?
የሚያደርግልኝ ባገኝ እጄ ሙያ ያለው ሰራለሁ።
ሰላም፣ እንዴት ነሽ?
እግዚአብሔር ይመስገን።
ስምሽ ማን ይባላል?
አርጎኝ ታደሰ እባላለሁ።
የወደቀችበትን አጋጣሚ ግን ታስታውሻለሽ? የት ነበር የወደቀችው?
እንዲህ ስፖርት ስትገለበጥ ነው የወደቀችው። እዚሁ እንደዚህ ስፖንጅ ላይ ሲገለበጡ ጥፍ አለባት። እኔ መቄዶንያ እሰራለሁ እና እዛ ሆኜ ነው ትንሹ የሱ ታላቅ ወንድም ሲያጥባት እቺ እንዲጠቆረች አለኝ። ከዛ እማዬ እጇ አብጧል ምናምን አለኝ። ሐምሌ ገብርኤል ነበረ ስመጣ ይሄ እጇ በሙሉ አብጧል። ከዛን ሲታሽ በዚህ ፈነዳችሁ ይሄ ፈሷል ብለው ሁለቴ ነው ኦፕራሲዮን ነች። እዚህ ጋር ነው የፈነዳው፣ ግን እዚህ ጋርም ተደርጋ ነበር። ከዛም በቃ እየዋለ እያደረ ይሄ እየዞረ አንገቷ እንደዚህ ዞረ። በቃ 8 ወር ሙሉ እንዲህ እየታጠበ ነበርና ይሄ ባዶ ሆነ። በቃ ወንፊት ይሄ ጨርቅ ሆነ። አምስት ልጆች አለኝ። አምስቱንም የሰው ልብስ እያጠብኩ እንጀራም ያገኙትን ስራ እየሰራው እንደዛ ነው ማስተዳድራቸው።
ባለቤትሽስ?
ባለቤቴ ከአንድ አመት በፊት በቃ የእሷ በጣም ብዙ ወጪ ስለነበረብን በቃ ይሄን ይሄን በማለት ግን አልሞላለትም፣ ሰርቶም አልሆነለትም። በቃ እንዴት ብዬ ብሎ ከቤት ከወጣ አመት ሆኖ እሷን ለማሳከም እኔ ይሄን ልጅ ወልጄ በ3 ቀን የተነሳው ትንሹ ልጅ ወልጄ ማለት ነው። እና እንደዚህ ሰዎች ጠቁመውኝ ሄጄ ሶስቱንም ልጆችሽን ይዘሽ ነይ ተብዬ ትልቆቹን ሳይሆን ትንሾቹን ይዤ ሄጄ ቀረብንና ብርም ቀረበ። ምንድን ነው የምትፈልጊው ሲባል እኔ ልጄን አሳከሙልኝ ቀሪ ዘመኔን በሙሉ አገለግላለሁ ብዬ ጠየቅኳቸው። ከዛ ልጅሽን አታበላልጭም አይደል? በጣም መጥፎ ነገር ነው። ትንሿ ልጅ ስጭኝና ልጄ ብለሽ እንዳትጠይቅኝ አለችኝ ሴትዮዋ። እሱ ጊዜ መቼም አይረሳኝም። መቼም በቃ እንደዛን ቀን ተሰምቶኝ አያውቅም። መኒ ከታመመች ጀምሮ በጣም ብዙ ችግር፣ በጣም ብዙ ችግር፣ ምን ያልሸጥኩት ነገር አለ። አንሶላ፣ አልጋ ልብስ ምናምን ብዙ ነገር የቤት እቃዎች ራሱ በማይረባ ለሆዳቸው ሲል ለእሷ ወተት ስጋ ስለሚያስፈልጋት ተብሎ ሰው ተራ የሚባል ቆሜ ሸጫለሁ።
አይዞሽ፣
ከባድ ነው። የሰው ፊት እንደ እሳት ነው የሚገርፈው። መስራት እየቻልሽ በጣም ብዙ ነገሮች አሉ። አሁን ነው መንቀሳቀስ የጀመረችው እንጂ ካካዋን ምኗንም ዊንቸር ላይ ነበር የምትጠቀመው። ሁሉም ነገር ለእሷ አደረግን። በቃ ልጅ ይዤ አላጥብም፣ ወጥ ምናምን እሰራለሁ ገጠር ወን ምናምን እየሄድኩኝ ግን እሷ ከታመመች ሄጄ አላቅም፣ ሰርቼ አላቅም። ይሄ በጣም ያስከፋል። የሚበላ ጠፍቶ የምለብሳቸውን ቀሚሶችን ሸጬ በ30 40 ብር አምጥቼ ወዲያውኑ ለእሷ ወተት ለልጆቹ። ይሄ እሷ ታላቅም ጥሩ ጎበዝ ልጅ ነበረኝ። ትቶ ትምህርቱን አሁን ወደ ሌላ ስራ ያገኘውን እየሰራ በቃ እኔ ትብሽ አንቺ ትብሽ ተባብለን ነው የምንኖረው።
ትልቅ ልጅ አለሽ?
የመጀመሪያ ልጅ የ23 አመቱ ነው። በቃ በእሷ ምክንያት ነው ተነስቶ ፖሊስነት ገባ። ይሄኛው ደግሞ 20 አመቱ ነው። እንዲህ art ምናምን ይሰራል። እሷን ኦፕራሲዮን አስደርገን እኔ ልጁን ይዤ ልጅ ይዘሽ አታድሪም ተብዬ መመለስ ነበረብኝ። እሱና ልጆቼ እዛ ሆነው ከተክለ ሃይማኖት ድረስ ስቴዲየም ድረስ በእግር ሄድኩኝ። ከዛ በኋላ በምን ልምጣ? የጎዳና ልጆች እንዲህ ቁጭ ብለው እሳት እየሞቁ ነበር። ምን ሆኖ ነው ማዘር? አይ እኔ መሄጃ አጥቼ ነው አልኳቸው። ከያሉበት አፏጭቶ ጠርቷቸው ያላቸውን ብር ሰጥተው ትንሿን ልጅና ይሄን አዝዬ ነበር። ከዛ በጣም ኃይለኛ ዝናብ ነበር የሚዘንበው። የእነሱን የሚለብሱትን ላስቲክ አልብሰው እዛ አድሬ ተመልሼ ወደዛ የሄድኩበት ቀን።
አላመንኩም። ለአንተም ለእኛም እናት ናት አሉ። አንዳንድ ፍሬ ልጆች ናቸው። 300 ምናምን ብር ነው አዋጥተው ሰጡኝ። ግን በጣም ኃይለኛ ዝናብ ስለሆነ እሳቸው እሳት እያሞቁልኝ ፌስታላቸውን ለብሼ አድሬያለሁ። ጠዋት 11 ሰዓት ምናምን ሲል በቃ ማዘሯ ተበታትነናል እግዚአብሔር ይሁንሽ ብሎ እነሱም ሄዱ። እኔም በእግሬ እንደገና እዛው።
አሁን በምን አይነት ጤንነት ላይ ትገኛለች?
አሁን ድጋሚ መሰራት አለባት። ከጎኗ አጥንት ወስዶ እዚህ ቀኝ እጇ ላይ መሰራት አለበት ብሏልና ቀኝ እጇ አትጠቀምበትም፣ አሰራበትም። አሁን ቀጣይ ደግሞ ከዚህ ከጎኗ ተወስዶ ይሄ እኩል እንዲሆን እጇ አጥሯል። ይሄ አራቴ ነው ምናምን የተቆረጠው ይሄኛው እጇ ማለት ነው፣ አጥንቷ እየወጣ ማለት ነው። በዚህኛው ያለው በፍጹም አይሰራም። አሁን ዛሬ ነበር ቀጠሯ እንድትገባ ተብዬ ማለት ነው። እና ምንም ነገር የለኝም።
የኪራይ ቤት ነው ቤቱ?
አዎ ኪራይ ቤት ነው።
ምን ያህል ነው የምትከፍሉት?
በፊት 2000 ብር ነበር የምከፍለው። አሁን እሱም እሷ ከታመመች ጀምሮ አሁን አመት ከ8 ወር ምናምን ይሆናል ተቀብሎኝ አያውቅም ብር። እዚሁ ነው የተወለደችው፣ እዚሁ ቤት ነው የተወለደችው። እኔ መጀመሪያ እሷ መዳን ነው የምፈልገው። እንደ ልጆች አሁን እኔ ራሴን ሲያመኝ እንኳን በጣም እሰጋለሁ። ወንድ ብትሆን ምንም አትሆንም ብዬ እላለሁ። ሴት ናት ብዙ ነገር አለባት ብዬ በጣም ያሳስበኛል። ይሄ ቀኝ እጇ አትበላበትም፣ ምንም አትልበትም። እኛ ነገሯን እናጥባት፣ ካልሲዋን ምኗን የምናደርገው ማለት ነው። አንድ እሷ መዳን ተነረም ሰርቼ የምለወጥበት በጣም ከኔ ያነሱ ሰዎች ብዙ ነገር ያደረጉልኝ ሰዎች አሉ። በጣም ብዙ በቃ የማትጠብቂው ሰው የኔ ቢጤ ለመኑ እስኪ ለመኔ ወተት ግዥላት ብለው ያሉ ሰዎች ብዙ ሰዎች አሉ። መስራት ነው የምፈልገው። የተሻለ ህይወት ማንም አይጠላም። አሁን እዚህ ቤት እባብ ይመጣል በክረምቱ ጊዜ። በዚህ ጋር አሁን ሸለምጥማጥ ምናምን ገብቶብን ነበር ይሄን ሰሞን ማለት ነው። በቃ ተንጫጭተን ነው ሁለቱ እዚህ ጋር ይተኛሉ። እሷን ላለመንካት ህፃኖቹና እነሱን እዚህ ያስተኛሉ። ለሊት ተኝቼ አላውቅም። እና በቃ ጎርፉ እየገፋ እየገፋ እየመጣ ይሄን በሙሉ ቤት አፍርሶት አሁንም በቃ እሱ ተነሺ ነው ከዚህ።
ይሄ ሊፈርስ ነው ማለት ነው።
አዎ ምትክ ተሰጥቶት ሊፈርስ ነው ለልማት ተብሎ ማለት ነው። በአሁኑ አመት ተኝተን ነው ውሃ ሌሊት የመጣብን 8 ሰዓት ምናምን ማለት ነው። በቃ ቤት ጎርፍ ማለት ነው። እና ቤት ሁላ ሞልቶ ይሄ በሙሉ በስብሶ እዚህ አልጋ ጫፍ ደርሶ ነው ጎረቤት ነው ኧረ ኡኡ ተብሎ በሩም አልከፈት ብሎን በመስኮት ነው ትንሹ ልጅ በመስኮት መኒን እንደዚህ ተሸክሜ እዚህ ድረስ እንደዚህ መጥቶብን ያደረስንበትን ቀን እግዚአብሔር ይመስገን ሊውጠንም ይችል ነበር። ከወጣም በኋላ ላይ ድረስ ገብቶ ነበር። ሲቀዘቅዘኝ ነው እና ኡኡ ሲባል በቃ እኩል ስነሳ ውሃው እንደዚህ ፍራሹን አበስሶታል። እሱን እግዚአብሔር ይመስገን እላለሁ። በጣም አመሰግነዋለሁ። እግዚአብሔር ለእኔ ያልሰጠኝ እላለሁ።
በጣም የተደሰትሽበትን ቀን ታስታውሻዋለሽ?
እሷ አሁን የሁለተኛውን ኦፕራሲዮን ስታደርግ ዶክተር ሃን 2 ሰዓት ይዟት ሄዶ ለአንድ 20 ጉዳይ ነው የመለሰልኝ ማለት ነው። ሌሎቹ በሞተር ተገጭተው ምናምን መጥተው ሌሎቹ ዶክተሮች ሰርተው ሲመልሱ እሷ የሞተች ነበር የመሰለኝ። ከዛ ለአንድ 20 ጉዳይ ሲል በቃ እነዛ የነበሩትም ነርሶቹ ምኑ መነሳንሳና አንወጣም ብለው ሸፍታቸውን አምሽተው ይዘዋት ሲወጡ ስተነፍስ ሳይ በቃ እግዚአብሔር ለእኔ ምን አልሰጠኝ ብዬ እሱን አረሳ። በጣም ብዙ ስቃይ ስላየው ማለት ነው። ከልጆቼ ጋር ነው፣ ማንም የለኝም። እንዲህ ብዬ የምተነፍስለትም ሰው የለኝም። ትልቁንም ትንሹንም እነሱ ሲስቁ ሲጫወቱ ደስ ይለኛል። እና እንዴ በቃ ምንም የለንም ነበረና ሳልበላ ቆይቼ ለእነሱ የሆነ ቦታ እንጀራ ጋግሬ ይዤ መጣሁ። ያቺን ከፋፍዬ ሰጥቻቸው እንዳልበላው አወቀች። በምን አወቅሽ ስላት እንደ እናቶች ውሸታም ሰው የለም አለች። ከዛ ስቅስቅ ብዬ አለቀስኩ። ለምን እንዲህ ያልሽ መኒ ብዬ ብላት በክፋት ሳይሆን የምትዋሹት ለእኛ ከማዘናችሁ ነው ብላለች። እንዴት ስላት አፍሽ ደርቆ እኮ የአፍሽ ጠረን ያስታውቃል እንዳልበላሽ ብላለች። ይህን ተናግራ ያለቀሰችው እንባ በቃ በህይወቴ ነው እንጂ ከባድ።
አሁን ላይ እንደው ቢመቻችልሽ አንቺ ስራ ምን መስራት ትችያለሽ?
የሚያደርግልኝ ባገኝ እጄ ሙያ ያለው ሰራለሁ። ማሽን ቢኖረኝ ልብስ አጥባለሁ። ቺፕስም ቢሰራ ስራ አይጠፋም።
አሁን በዶንኪ ቲዩብ እና በዶንኪ በጎ ቤተሰቦች ላንቺ የሆነ surprise አላቸውና ታይዋለሽ ማለት ነው። እሺ ሀረግዬ፣ እንግዲህ ይሄ ሙሉ የችፕስ እቃና 10 ኪሎ ድንች እንዲሁም ደግሞ 20 ሊትር ዘይት አንቺ ስራ እንድትጀምሪ ከዶንኪ በጎና ከዶንኪ ቲዩብ ቤተሰቦች የተሰጠሽ ስጦታ ነው።
እኔ እውነት አልመሰለኝም። እውነት ሰውነት እየተንቀጠቀጠ ነው። እግዚአብሔር ይስጥልኝ ነው፣ ሌላ ምንም አይደለም።
ለስራ ማስኬጃ እንዲሆንሽ ደግሞ የ10,000 ብር ስጦታ አበርክተውልሻል ማለት ነው።
አምላኬ ላደረገልን እግዚአብሔር ያድርግለት። ዛሬም አልውል አዎ፣ አሁን አሁን።
ዛሬውኑ ነው ስራ የምትጀምሪው ማለት ነው።
መንፈሳዊና የበጎ አድራጎት ቪዲዮዎችን ዶንኪ በጎ የሚል አዲስ ዩቲዩብ ቻናል ከፍተን መጫን ጀምረናል። Subscribe አድርጉት። ገዳማቱን፣ አድባራቱን እንዲሁም በርካታ አስተማሪ ታሪኮችን ታገኙበታላችሁ።